ዘመን አንዳንዶች የተአምራት ጠላቶች ናቸው። ለምን ተአምራት ትናገራላችሁ? ለምን ስለ ተአምራት ታወራላችሁ? ለምን ጸበል ፈወሰ ትላላችሁ? ለምን በጸበል ስፍራ እንዲህ እንዲህ ይከናወናል ትላላችሁ? ቤተ ክርስቲያን ትፈውሳለች፣ ቤተ ክርስቲያን መድኃኒት አላት ግን ብለን እናምናለን። በእግዚአብሔር ፊት ከባድ የሚሆን በሽታ ሕማም የለም። በእግዚአብሔር ፊት የሚያስጨንቅ ወይም አይድንም የሚባል በሽታ የለም። ኢየሱስ ክርስቶስን የወለደችው ድንግል ማርያም ለእሷ አጋንንት አይገዙም አይንቀጠቀጡም ልንል አንችልም። ምክንያቱም በእርሷ ዘንድ ያለው ስም የእርሱ የኢየሱስ ክርስቶስ ስም ስለሆነ። የሕክምና ወረቀታቸውን ይዘው ጸበል ሄደው ተንበርክከው በእግዚአብሔር ፊት በንስሐ ተመልሰው ማረኝ ብለው የቅዱስ ሚካኤልን፣ የቅዱስ ገብርኤልን፣ የእመቤታችን የቅድስት ድንግል ማርያምን፣ የሰማዕቱ የቅዱስ ጊዮርጊስን ጸበል ተጠምቀው ጠጥተው
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራትና ክቡራን ተመልካቾቻችን ይህ ዶርቃ ሚዲያ 2 ነው። በዶርቃ ሚዲያ 2 ልዩ ልዩ መንፈሳዊ መርሃ ግብሮችን ወደ እናንተ የምናደርስበት ነው። የቤተ ክርስቲያኗን አስተምህሮ፣ ወቅታዊ ጉዳይና እንዲሁም በልዩ ልዩ አድባራትና ገዳማት ጸበል ፈውስ ያገኙ ምዕመናንና ምዕመናትን ታሪክ ወደ እናንተ የምናደርስበት ሚዲያችን ነው። የሚዲያችን ተከታታይ ለሆናችሁ like፣ share እና comment በማድረግ እንድታገለግሉ እንዲሁም ደግሞ አዳዲስ ተመልካቾቻችን subscribe በማድረግ ወደ እኛ ህብረት እንድትቀላቀሉ ግብዣችን ነው። ዛሬ ይዘንላችሁ የመጣነው ስለ ተአምራት ነው። በተአምራት ውስጥ እንግዲህ ብዙ ሰዎች የተለያየ አይነት አመለካከት እንዳላቸው ይታወቃል። በተለያየ መልክም ደግሞ ተአምራትን ይገልጣሉ። አንዳንድ ሰዎች በራሳቸው ተነሳሽነት እንፈውሳለን፣ እናድናለን፣ ተአምራትንም እናደርጋለን ይላሉ። አንዳንዶች ደግሞ እንግዲህ የዚህን የተአምራትን ጉዳይ እንደ ሌላ አዲስ ግኝት አድርገውም ደግሞ ሲያወሩ እንሰማለን። ቅድስት ቤተክርስቲያናችን ስለ ተአምራት ያላት አስተምህሮ ምንድን ነው የሚለውን እንግዲህ በዚህ መርሃ ግብራችን የምናይ ይሆናል። ተአምር የሚለው ቃል የግሪክ ቃል ነው። ትርጉሙም ምልክት ማለት ነው። ተአምር ምልክት ማለት ነው። ተአምር ኃያል አምላክ እግዚአብሔር በየጊዜው ለምሕረትና ለተግሳጽ አምላክነቱን፣ ኃያልነቱን፣ ከሃሊነቱን፣ ጌትነቱን፣ ቸርነቱን፣ ቀዳማዊነቱን፣ ማዕከላዊነቱን፣ ዘለዓለማዊነቱን የሚገልጥበት ስራና ምልክት ተአምር ይባላል። ስለዚህ እግዚአብሔር አምላካችን አምላክነቱን፣ ቸርነቱን፣ መጋቢነቱን፣ በጎነቱን፣ ፍቅሩን፣ ለሰው ልጅ ያለውን ነገር ሁሉ ለመግለጽ ሲል የሚያደርጋቸው ምልክቶች ናቸው። የእግዚአብሔርን መኖር የምንረዳበት፣ ሀልዎተ እግዚአብሔርን የምንገነዘብበት፣ እርግጥ ለአዲስ አማኝና ለአዲስ ሰው የሚደረገውና እንዲሁም ደግሞ በእምነት ከእግዚአብሔር ጋር ላለው ሰው የሚደረገው ተአምራት በእግዚአብሔር ላይ ያለንን እምነት እንድናጠነክር፣ እግዚአብሔር በእኛ ላይ ያለውን ዓላማ እንድናውቅ፣ ከእግዚአብሔር ጋር እንድንጣበቅ፣ እግዚአብሔርን ወደ መምሰል እንድናድግ የሚያደርጉ ናቸው። ስለዚህ እግዚአብሔር አምላካችን ተአምራትን ለሰው ልጆች ሰጥቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር በተመላለሰበት 33 ዓመት ከ3 ወር የእጁን ተአምራት በማየት ክርስቶስ መሆኑን ያመኑ ብዙዎች ናቸው። የቃሉን ትምህርት በመስማት ከክርስቶስ ጋር ኅብረት ያደረጉ ብዙዎች ናቸው። እግዚአብሔር አምላካችን ቀድሞ በሕገ ልቦና በኋላም በሕገ ኦሪት በሐዲስ ኪዳንም የሚሰራ ሕያው አምላክ ነው። ዘለዓለማዊ አምላክ ነው። ወደ ዘላለማዊነት የሰው ልጅ የጠራ አምላክ ነው። ስለዚህ እግዚአብሔር አምላካችን ተአምራትን በሰው ልጆች ላይ ያደርጋል። እግዚአብሔር በዘመናት ሁሉ ተአምራትን እያደረገ ኖሯል። ወደፊትም ተአምራትን እያደረገ ይቀጥላል። የስነ መለኮት ተመራማሪ ዊሊያም ኤርድማን የተባለ ተመራማሪ ምን ይላል? ተአምር የተፈጥሮን ሕግ ባልጠበቀ ሁኔታ ከተለመደው ነገር ውጭ የሚከሰት፣ ይህም የእግዚአብሔር ወይም የሌላ ከዚህ ዓለም ውጭ የሆነ ኃይል ውጤት ነው። ስለዚህም መልእክቱ ወይም የመልእክተኛው ምንጭ መለኮታዊ ኃይል ነው ይላል። ስለዚህ ተአምር በሰው ፍቃድና ፍላጎት ሳይሆን በመለኮታዊ ኃይል የሚተገበር የሚፈጸም በሰው ልጆች ላይ ከምናየው፣ ከምንዳስሰው፣ ከምንጨብጠው፣ በአምስቱ የስሜት ሕዋሶቻችን ከምንረዳው በላይ የሆነ ከእግዚአብሔር መለኮታዊ ኃይል የሚመነጭ በሰው ልጆች ላይ በሰው ልጆች ዘንድ የሚከናወን ተግባር መሆኑን ልንረዳ ያስፈልጋል ማለት ነው። ስለዚህ እነዚህ ምልክቶች የእግዚአብሔርን መኖር የሚገልጡ ምልክቶች ናቸው። በእግዚአብሔር እጅ የሚፈጸሙ፣ በእግዚአብሔር ቅዱሳን ለእሱ የተመረጡ በአገልጋዮቹ እጅ የሚከወን እግዚአብሔር ለሚወዳቸው ለሰው ልጆች የሚያደርገው ተግባር ተአምር ይባላል። በመጽሐፍ ቅዱስ ውስጥ እንግዲህ ከዘፍጥረት ጀምሮ መመልከት እንችላለን። በዘፍጥረት ምዕራፍ 5 ቁጥር 21 ላይ ሄኖክም ሕይወቱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታልና ይላል። ይህ እንግዲህ የሰው ልጅ ከተፈጠረበት ዓላማ በመዘንጋት ወጥቶ በወደቀበት ጊዜ ሞት ወደ ሰው ልጆች እንደገባ እናውቀዋለን። ነገር ግን ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ የሚሞት የሚፈርስ የሚበሰብስ ስጋ ይዞ ሄኖክ ግን አካሄዱን ከእግዚአብሔር ጋር ስላደረገ ሞት አላገኘውም ማለት ነው። ይህ ከሕሊና በላይ የሆነ ከአእምሮ በላይ የሆነ የእግዚአብሔር ድንቅ የማዳን ስራው ወይም የእግዚአብሔር ተግባሩ ነው ማለት ነው። ብዙ ብዙ በመጽሐፍ ቅዱስ ብዙ ሀሳቦችን ልንጠቅስ እንችላለን። መካኒቱ ወላድ ስትሆን እድሜዋ ለመውለድ ያለፋት የአብርሃም ሚስት ሳራን እግዚአብሔር ልጅ ትወልጃለሽ አላት። እርሷም ይህንን ሐሳብ ካረጀች ደሟ ከቀዘቀዘ በኋላ እንዴት መውለድን ወይም የመውለድን ዜና በሰማች ጊዜ እንዴት ይሆናል በማለት ሳቀች። እግዚአብሔር ደግሞ ይስሐቅን ሰጣት። እንግዲህ ስለዚህ ብዙ በመጽሐፍ ቅዱስ ውስጥ የእግዚአብሔር ተአምራት የተገለጡበትን ታሪኮች እናገኛለን። በሙሴም ደግሞ እንዲሁ በፈርዖን ፊት 10 መቅሰፍቶችን በማድረግ በ11ኛው ሞተ በኩር እስራኤልን ከግብጽ ባርነት እንዴት እንዳወጣ መመልከት እንችላለን። በበትሩን በጣለ ጊዜ እባብ ሲሆን፣ በበትሩ ውሃውን ወደ ደም ሲቀይረው፣ ደግሞም በታላቅ ግርማ በፊታቸው የተሰለፈውን የኤርትራን ባህር በአንድ በትር ሲከፍለው እና ሕዝቡ በደረቅ ሲሻገር ፈርዖንና ሰራዊቱ ደግሞ በባህር ሰጥሞ ሲቀር እናያለን። ስለዚህ እግዚአብሔር የሚያደርገው ይሄ የእጁ ተአምራት ከእግዚአብሔር የሆነ በቅዱሳኑ ላይ የሚፈጽመው ተአምራት ከጥንትም ጀምሮ ከዘፍጥረት ወይም ፍጥረት ከተፈጠረበት ጀምሮ የነበረ ነው። እውነትም ስንመለከተው እግዚአብሔር ፍጥረታትን የፈጠረበትን ተአምራዊ ክስተት ብናየው የሰው ልጅ ይህንን ማመን ስላልቻለ በ revolution፣ በከፍተኛ ፍንዳታ፣ በ black hole፣ በልዩ ልዩ በተለያየ ነገሮች ፍጥረት ተገኘ ብሎ ያምናል። ነገር ግን እግዚአብሔር በፍጥረትን ሲፈጥር በማሰብ የፈጠረው አለ። በማሰብ ሰማይና ምድርን ሲፈጥር፣ ቅዱሳን መላእክትን ሲፈጥር በማሰብ ብርሃንን ሲፈጥር በማሰብ የፈጠራቸው አለ። እንዲሁም ደግሞ በመናገር ይሁን በማለት የፈጠራቸው አለ። ይሁን እግዚአብሔርም ሰማይና ምድርን ፈጠረ ይለንና ከዛ ውሃውን ደግሞ ከፍሎ ባህርን ጠፈርን ሲለይ ደግሞ እናያለን። ይሁን በማለት ያደረገው ያከናወነው አለ። ባህር ፍጥረታትን እንድትሰጥ፣ ምድር አዝርዕትን እንድትሰጥ ይሁን በማለት የፈጠረዋል። ከዚህ ሁሉ ግን አክብሮ ለይቶ ቀድሶ የፈጠረው ደግሞ የሰው ልጅ አለ። እግዚአብሔር ከምድር አፈር አነሳ፣ የሰውን ልጅ አበጃጀው፣ የሕይወት እስትንፋስም እፍ አለበት፣ ሰውም ፍጹም ነፍስ ያለው ሆነ ይለናል። ሰውን በድንቅ አፈጣጠሩ ነው የፈጠረው እግዚአብሔር። በድንቅ አፈጣጠሩ ነው ያበጀው እግዚአብሔር። ከምድር አፈር ካዘጋጀው በኋላ ዘላለማዊ ይሆን ዘንድ፣ ለባዊ አዋቂ ይሆን ዘንድ፣ ተናጋሪ ነባቢ ይሆን ዘንድ የሕይወት እስትንፋስን እፍ አለበት። ስለዚህ አስቀድሞ ሰውን እንፍጠር አለ በመናገር፣ ሰውን ለመፍጠር በማሰቡ ደግሞ በማሰብ፣ ከዛ አበጃጀው ይለንና በመስራት፣ በሶስቱ ነገሮች አስተባብሮ የፈጠረው ብቸኛ ፍጥረት የሰው ልጅ ነው። የሰውን ልጅ ደግሞ ከፈጠረ በኋላ የሰው ልጅ በገዛ ኃጢአቱ በድሎ እግዚአብሔርን ከሚያህል ጌታ ገነትን ከምታህል ስፍራና ቦታ ተነጥሎ በምድረ ፋይድ ከወረደ በኋላ ታላቁ ተአምር፣ ታላቁ መገለጥ፣ ታላቁ ምልክት የጌታችን የመድኃኒታችን የኢየሱስ ክርስቶስ ከሰማይ ሰማያት ወርዶ ከላይ ሳይጎድል ከታችም ሳይጨመር በቅድስት ድንግል ማርያም ማኅፀን ፍጹም ሰው ፍጹም አምላክ ሆኖ የተጸነሰበት፣ በከብቶች በረት የተወለደበት፣ ያ ደግሞ ለክርስቲያኖች ታላቅ ተአምር ነው። ምክንያቱም የእግዚአብሔርን መኖር በመጽሐፍት፣ የእግዚአብሔርን መኖር በፍጥረታት ስናውቅ ለነበርን ለእኛ እግዚአብሔር በአካል ተገልጦ ሀልዎቱን ገለጠልን። በዮርዳኖስም ደግሞ በመጠመቅ ትሕትናውን ሲገልጽ አንድነቱን፣ ሶስትነቱን፣ የተሰወረውን የእግዚአብሔርን ሀልዎት በአንድነት በሶስትነት ተረዳን፣ አየን፣ ተመለከትን። ይህን ታላቅ ተአምር እግዚአብሔር አምላክ ገለጠ፣ ለሰው ልጆች ሁሉ ታየ፣ ገሃድ ሆነ። እግዚአብሔር በገሃድ ተገለጠ። አብ ወልድ መንፈስ ቅዱስ አንድ አምላክ ብለን እንድናመልከው አንድነቱን ሶስትነቱን በዮርዳኖስ ገለጠ። አብ በሰማይ፣ መንፈስ ቅዱስ በጌታችን በመድኃኒታችን በኢየሱስ ክርስቶስ ራስ ላይ፣ እግዚአብሔር ወልድ በዮርዳኖስ ባህር በማዕከለ ዮርዳኖስ ተገኝተው የዕዳ ደብዳቤያችን ተቀደደ። አንድነት ሶስትነት ገሃድ ሆነ። ሚስጢር፣ የሰማይ ሚስጢር ተገለጠ። ታላቁን ተአምር አየን። እንግዲህ እግዚአብሔር እንግዲህ በልዩ ልዩ መልክ ተአምራቱን ሲገልጥ፣ ራሱን ሲገልጥ፣ ለሰዎች ሲያሳውቅ፣ በቅዱሳን መላእክት በቅዱሳን ሰዎች ራሱን ሲገልጥልን ኖሯል። በሐዋርያትም ዘመን በቅዱሳን ሐዋርያት ዘመንም ታላላቅ ተአምራት አይተናል። ከጌታቸው ከመድኃኒታቸው ከኢየሱስ ክርስቶስ የተረዱትን የእጁን ተአምራት ያዩትን በሕዝቦች ፊት ሲገልጡ አስተውለናል፣ ተመልክተናል። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ፣ በእኔ የሚያምን እኔ የማደርገውን ሥራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል ይለናል በዮሐንስ ወንጌል ምዕራፍ 4 ቁጥር 2 ላይ። እንግዲህ ይህን ቃል ኪዳን ለቅዱሳን ሐዋርያት ሰጥቷቸው ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ በመለኮታዊ ኃይሉ በአምላክነቱ ዓይነ ስውር ቢያበራ፣ ለምጻም ቢፈውስ፣ ድውይ ቢያቀና፣ ጎባጣ ቢፈውስ፣ ሙታን ቢያስነሳ በባህሪው በመለኮታዊ ባህሪው ነው። እናንተ ግን እኔ ከሰጠኋችሁ ጸጋ የተነሳ በእኔ ያላችሁ እምነት ከሚያተርፍላችሁ ጸጋ የተነሳ እናንተ ደግሞ እኔ የምሰራውን ከእኔም በላይ ትሰራላችኋል። እሱ በባህሪው ሰራው፣ እነሱ ግን በጸጋ ሰሩት። ሐዋርያት የስጋቸው ቅድስና፣ ሐዋርያት ቅዱሳን ሐዋርያት የነፍሳቸው ቅድስና ለስጋቸው፣ የስጋቸው ቅድስና ለልብሳቸው ተርፎ፣ የልብሳቸውም ቅድስና ለጥላቸው ተርፎ በጥላቸው ድውያን ይፈውሱ ነበር። በልብሳቸው ዘርፍ ሙታን ያስነሱ ነበር። እንዲህ ባለ ተአምራት ቤተክርስቲያናችን እንግዲህ የሐዋርያትን ዜና ሐዋርያትን የሐዋርያትን ነገር ትዘግብልናለች፣ የሐዋርያትን ነገር ትነግረናለች። እንዲህ ባለ መልክ ሐዋርያት እንዴት ያለ ተአምራት ሲሰሩ እንደነበር እንመለከታለን። እንግዲህ የሐዋርያት ስራንም ስንመለከት ቅዱሳን ሐዋርያት ድውያንን ሲፈውሱ፣ ሽባ የሆነውን ሰው ሲተረትሩ ተመልክተናል። ስለዚህ ተአምራት ታዲያ እግዚአብሔር ለምን ያደርጋል የሚለውን እንመልከት። ተአምራት ለምን ይፈጸማሉ የሚለውን ስንመለከት በመጀመሪያ የምናገኘው ለፈተና ነው። እግዚአብሔር ለእርሱ ያለንን ፍቅርና በእርሱ ያለንን ሃይማኖት ጽናት ለማወቅ ተአምራት ያደርጋል። እንግዲህ ለእርሱ ያለንን የእምነት ጽናት ለማየት እግዚአብሔር ተአምራትን ያደርጋል። በዚህም ስርዓትና ፍርድን አደረገላቸው፣ በዚያም ፈተናቸው ይላል። በዚህም ስርዓትና ፍርድን አደረገላቸው፣ በዚያም ፈተናቸው ይላል። ዘጸአት ምዕራፍ 5 ቁጥር 15 ላይ መና ከሰማይ ሲወርድ ከጭንጫ ዓለት ላይ ውሃ ሲያፈልቅ እግዚአብሔር ሕግና ስርዓትን እየሰጠ እስራኤልን ይፈትናቸው ነበር። በእርሱ ላይ ያላቸውን እምነት እንዲያጸኑ በበረሃ መንገድ እየሰራ ያስተምራቸው ነበር። በሕጌ ሂዱ ወይም አትሂዱ እንደሆነ እኔ እንድፈትናችሁ እነሆ ከሰማይ እንጀራ አዘንብላችኋለሁ ይላል። በሕጌ ትሄዱ ወይም አትሄዱ እንደሆነ እኔ እንድፈትናችሁ እነሆ ከሰማይ እንጀራ አዘንብላችኋለሁ ተብሏል። በዘጸአት ምዕራፍ 6 ቁጥር 4 ላይ በዘጸአት ምዕራፍ 6 ቁጥር 4 ላይ በሕጌ ትሄዱ ወይም አትሄዱ እንደሆነ እኔ እንድፈትናችሁ እነሆ ከሰማይ እንጀራ አዘንብላችኋለሁ ይላል። ሕጉን መከተላቸውና አለመከተላቸውን ከእግዚአብሔር ጋር መሆናቸውና አለመሆናቸውን እግዚአብሔር ያረጋግጥ ዘንድ ተአምራትን ያደርጋል። ከሰማይ መናን ያወርድላቸው ነበር። ሌላው እምነትን ለማጽናት እግዚአብሔር ተአምራትን ያደርጋል። ያመንነው እኛ በመከራ ውስጥ ስናልፍ፣ በከፋ ዘመን ውስጥ ስናልፍ፣ በአላውያን ነገስታት፣ በመናፍቃን ካህናት ትግል ውስጥ ወይም ደግሞ መከራ ውስጥ ስንገባ እግዚአብሔር ተአምራትን በማድረግና በመግለጽ እምነታችንን ያጸናል። ሐዋርያት በእስር ቤት ሳሉ በሐዋርያት ሥራ ምዕራፍ 9ም ምዕራፍ 10ም ላይ ከዛም እስከ 16 ያሉትን ደግሞ ስትመለከቱ የጳውሎስን ከእስር መፈታት፣ የጴጥሮስን ከእስር ቤት እንዴት መልአኩ እንዳወጣው፣ የእስር ቤቱ ደጆች እንዴት እንደተከፈቱ፣ የእጁ ሰንሰለቶች እንዴት እንደወደቁ፣ ቅዱስ ጴጥሮስ በመንገድ እንዴት መልአኩ እንደመራው ስትመለከቱ ይህን ተአምራት ታያላችሁ። እግዚአብሔር ሌላው ተአምራት የሚገልጠው ለክብር ወይም ለቅጣት ነው። ለሽልማትና ለቅጣት እግዚአብሔር ተአምራትን ይገልጣል። ቅዱስ ሄኖክ እንግዲህ በሕይወት ሳለ ሳይሞት መሰወሩ ታላቅ ተአምር ነው። ይህ ለመልካም ሕይወት ዋጋ የተሰጠበት ነው። ዘፍጥረት ምዕራፍ 5 ቁጥር 13 ቁጥር እስከ 14 ላይ ስትመለከቱ ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ ሞትን ሳያይ መሰወሩ ተጠቅሷል። ሌላው ባሏ የሞተባት ሴት ነቢይ ኤልሳን በተማጸነችው ጊዜ ቤቷ በዘይት ሞልቷል። ተአምራት ከእግዚአብሔር ዘንድ ተፈጽሞላት በበረከት ተትረፍርፋለች። ሁለተኛ ነገሥት ምዕራፍ 4 ቁጥር 4 ላይ። ሰለስቱ ደቂቅን ደግሞ እግዚአብሔር እንዴት ከእቶን እሳት እንዳዳናቸው ስትመለከቱ ደግሞ ትገረማላችሁ። እግዚአብሔር እንግዲህ ፍርድ ሲመጣባቸው ንጉሱ ላቆመው ጣዖት ባለመስገዳቸው ፍርድ ሲታዘዝባቸው እግዚአብሔር ከሞት ያድነናል፣ ባያድነንም እንኳን ንጉሥ ሆይ አንተ ላቆምከው ምስል አንሰግድም፣ እንደማንሰግድ ቁርጥህን እወቀው ነው ያሉት። እግዚአብሔር እስኪጣሉ ድረስ ዝም ነው ያለው። በዛ በሚነደው በከፍተኛ ደረጃ በሚነደው የጣሏቸውን እንኳን እስኪፈጅ ድረስ ወላፈኑ በሚደርስ እሳት ውስጥ እስኪጥሏቸው ዝም ነው ያለው። ከጣሏቸው በኋላ ግን እግዚአብሔር መልአኩን ልኮ የእሳቱን ግለት የእሳቱን ነዲድ ሁሉ ጸጥ አደረገው። የልብሳቸው ዘርፍ የፀጉራቸው ጫፍ ሳትቃጠል በነፃነት በእሳት ውስጥ ከቅዱስ ገብርኤል ጋር ምስጋናን አቅርበዋል። ስለዚህ ለሽልማት እግዚአብሔር ታምራትን ያደርጋል። በእሱ ያለን እምነት ጠንክሮ፣ በእርሱ ያለን እምነት ጎልብቶ ባየ ጊዜ እግዚአብሔር ተአምራትን ያደርጋል። ሌላው ዳታንና አቤሮንን ደግሞ ስትመለከቱ ምድር ከነሕይወታቸው ተከፍታ እንደዋጠቻቸው በዘሁልቅ ምዕራፍ 6 ቁጥር 1 እስከ 4 ታገኛላችሁ። እንዴት በለምጽ እንደተመታ ንጉሥ ኦዚያን ያልተገባውን ያልተሰጠውን ስልጣነ ክህነት ሽቶ ለማጠን በተነሳ ጊዜ እንዴት በለምጽ እንደተመታ በሁለተኛ ዜና መዋዕል ምዕራፍ 16 ቁጥር 6 እስከ 13 ታገኛላችሁ። ሌላው የእግዚአብሔር ቸርነት መገለጫ ነው ተአምራት። እግዚአብሔር ለሕዝቡ ያለውን ፍቅር፣ ቸርነትና መግቦት ለመግለጽ ተአምራትን ያደርጋል። በዚህ ተአምራት ውስጥ እግዚአብሔር የለመኑትን የሚሰጥ አምላክ መሆኑን እንድንገነዘብ፣ እግዚአብሔር የፈለጉትን የልቦናቸውን መሻት የሚሰጥ ጌታ መሆኑን እንድንገነዘብ፣ እግዚአብሔር ቸር የሆነ ለጋስ የሆነ አምላክ መሆኑን እንድንመለከት የሳራን፣ የሐናን፣ የኤልሳቤጥን መውለድ በመካንነታቸው ዘመን ወይም በሳይንሱ መውለድ ካቆሙ በኋላ የሰውነት ሙቀት ከተለያቸው በኋላ እግዚአብሔር እንዴት እንደጎበኛቸውና በረከት እንዳደረገላቸው መመልከት እንችላለን። በዘፍጥረት ምዕራፍ 7 ቁጥር 1 ላይ፣ አንደኛ ሳሙኤል ምዕራፍ 1 ላይ፣ የሉቃስ ወንጌል ምዕራፍ 1፣ ሌላው ደግሞ የኢያሪኮ መራራ ወንዝ ውሃ እንዴት እንደጣፈጠ፣ መራራ ውሃው እንዴት እንደጣፈጠ በሁለተኛ ነገሥት ምዕራፍ 2 የሚጠጡትን ሁሉ መካን የሚያደርገው ያ የሚጠጡትን ሁሉ አንጀታቸውን በጥሶ የሚገለውን ውሃ ኤልሳ በአዲስ ማሰሮ ጨው ጨምሮ እንዴት እንደፈወሰው፣ ዛሬም ቢሆን በየጸበሉ በየቤተክርስቲያኑ እምነትን ተቀብተው ጸበሉን ጠጥተው በድርሳኑ በገድሉ ተሻሽተው ገድል አዝለው ልጅ የታዘሉ ልጅ የታቀፉ ብዙዎች ናቸው። በሐዘንና በትካዜ ዓመታት አሳልፈው አንዳንዱ ቤተሰቡ ተበጥብጦ ለፍቺ እስከ መዳረግ ጫፍ ደርሰው የሕይወታቸውን የመረረ የሕይወታቸውን ጣዕም ወደ ጣፋጭ የቀየረ ተአምራት ተደርጎላቸዋል። ብዙዎች ከብዙ አይነት ደዌዎች አሁን ብንዘረዝራቸው ብንገልጣቸው ከማያልቁ ደዌዎች እልፍ አእላፋት ተፈውሰዋል። ቤተ ክርስቲያን ሐኪም ቤት ናት ሲባል ለነፍስም ለስጋም ሐኪም ሆና ነው። በስጋ ያለብንን ደዌ በጸበሏ፣ በእምነቷ፣ በቅባ ቅዱሷ፣ በገድሏ፣ በተአምራቷ ትፈውሳለች። የነፍስን ሕማም ደግሞ ስጋና ደሙን በማቀበል ወደ ክርስቶስ በማቅረብ በትምህርት ትፈውሳለች የነፍስን ደዌ። ስለዚህ እግዚአብሔር ሌላው ተአምራትን የሚያደርገው ቸርነቱን ለመግለጽ ነው። ሌላው ለምስክርነት ነው። እግዚአብሔር ተአምራትን የሚገልጠው ያላመኑ እንዲያምኑ ነው። የካዱ እንዲመለሱ ነው። የተጠራጠሩ እንዲጸኑ ነው። እግዚአብሔር ተአምራትን የሚሰጠው ተአምራትን የሚያደርገው። ስለዚህ ለምስክርነት እግዚአብሔር ምስክር ሆነን ሌሎች የተጠራጠሩ ያላመኑ እንዲመለሱ ወደ እግዚአብሔር ኅብረት እንዲደመሩ እግዚአብሔር ተአምራትን ይገልጣል። እንግዲህ በዚህ ዘመን አንዳንዶች የተአምራት ጠላቶች ናቸው። ለምን ተአምራት ትናገራላችሁ? ለምን ስለ ተአምራት ታወራላችሁ? ለምን ጸበል ፈወሰ ትላላችሁ? ለምን በጸበል ስፍራ እንዲህ እንዲህ ይከናወናል ትላላችሁ? ለምን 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 የሚል ብዙ ጥያቄዎች አላቸው። እግዚአብሔር በውኑ እጁ ከማዳን አጥራለችን? እግዚአብሔርስ ስራ አቁሟልን? ቤተ ክርስቲያን መንፈስ ቅዱስ ከእርሷ ጋር መሆኑ ቀረን? ቤተ ክርስቲያን ጌታችን መድኃኒታችን ኢየሱስ ክርስቶስ ልሄድ ደግሞም የሚያጽናናችሁን መንፈስ ልልክላችሁ ይገባል ባለው ቃሉ መሰረት ከተነሳ በ50ኛው ቀን ካረገ በ10ኛው ቀን መንፈስ ቅዱስን ለቤተ ክርስቲያን ልኳል። ስለዚህ በቤተ ክርስቲያን ውስጥ ያለ መንፈስ ቅዱስ በቅዱሳኑ ላይ ያደረው የእግዚአብሔር መንፈስ ፈውስን ይሰጣል። ስለ ሰዎች አይደለም የምንነጋገረው።
እከሌ ይፈውሳል እከሌ ያድናል አይደለም። ቤተ ክርስቲያን ትፈውሳለች፣ ቤተ ክርስቲያን መድኃኒት አላት ግን ብለን እናምናለን። በእግዚአብሔር ፊት ከባድ የሚሆን በሽታ ሕማም የለም። በእግዚአብሔር ፊት የሚያስጨንቅ ወይም አይድንም የሚባል በሽታ የለም። ቤተ ክርስቲያን ጸበሏን ባርካ በሰውነታችን ላይ ባፈሰሰች ጊዜ ከዲያብሎስ የሆኑ ደዌያት ሁሉ ለቀውን ይሄዳሉ። ስለዚህ ፈውስ ለምስክርነት ይሰጣል። የእግዚአብሔር አዳኝነት ይገለጥ ዘንድ፣ የእግዚአብሔር ሁሉን ቻይነት ይገለጥ ዘንድ፣ በቅዱሳኑ ላይ ቅዱሳኑንም እንዴት እንዳከበራቸው ይገለጥ ዘንድ፣ እግዚአብሔር የሰጣቸው ጸጋ እንዴት የሚሰራ ጸጋ እንደሆነ ይገለጥ ዘንድ እግዚአብሔር ተአምራትን ያደርጋል። አንዳንድ ቦታዎች ላይ ለምን በድንግል ማርያም ስም አጋንንት ታወጣላችሁ ብለው የሚጠይቁ ሰዎች አሉ። አጋንንት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ስም ይንበረከካሉ፣ ይንቀጠቀጣሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ 9 ወር ከ5 ቀን ማኅፀኗን ማደሪያ ያደረገው፣ ከዛም በላይ ደግሞ ያመነች ብፅዕት ናት የተባለላት፣ በእምነቷ የጸናች፣ ሁሉን በልቧ ትይዝ የነበረ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም፣ ሐዋርያት ወንጌልን ከመስበካቸው በፊት ወንጌልን በሰው መካከል በከብቶች በረት የወለደችው የምስራቹ ኢየሱስ ክርስቶስ አይደል? ኢየሱስ ክርስቶስን የወለደችው ድንግል ማርያም ለሷ አጋንንት አይገዙም አይንቀጠቀጡም ልንል አንችልም። ምክንያቱም በእርሷ ዘንድ ያለው ስም የእርሱ የኢየሱስ ክርስቶስ ስም ስለሆነ የሚያምኑት ምልክቶች ይገለጥላቸዋል። በአዲስ ቋንቋ ይናገራሉ። አጋንንት ይገዙላቸዋል። ድውያንን ይፈውሳሉ። ለማን? ለሚያምኑት። ድንግል ማርያምማ ካመኑት ሁሉ ቀድማ ያመነች ብፅዕት ናት የተባለላት። ስለዚህ በእርሷ ስም አጋንንት ይንቀጠቀጣሉ። አጋንንት መድረሻ ያጣሉ ስሟ ሲጠራ። ሌላም ጻድቃን፣ ሰማዕታት፣ ቅዱሳን፣ መላእክት የተሸከሙት ስም የኢየሱስ ክርስቶስን ስም ስለሆነ ስማቸው ሲጠራ ድውያን ይፈወሳሉ። ስማቸው ሲጠራ አጋንንት ይሸበራል። ስለዚህ ቅዱሳን በስማቸው ተአምራት የሚደረገው የእግዚአብሔር ክብር እንዲገለጥ ነው፣ ለምስክርነት ነው። እንዲህ ነው የሚለው በአንደኛ ነገሥት ምዕራፍ 8 ቁጥር 7 ላይ፣ አንተ በእስራኤል ላይ አምላክ እንደሆንክ እኔም ባሪያህ እንደሆንኩ ይህም ሁሉ በቃልህ እንዳደረግኩ ዛሬ ይገለጥ አለ ነቢዩ ኤልያስ። ነቢዩ ኤልያስ ከበዓል ጣዖት አምላኪዎችና ከበዓል ጣዖት መኳንንት ጋር ወይም አገልጋዮች ጋር በተከራከረ ጊዜ መስዋዕትን እንዲያቀርቡ አዘዛቸው። ቀኑን ሙሉ መስዋዕት አቀረቡ፣ ጮሁ ጮሁ፣ አለቀሱ። አንዳች የሆነ ነገር የለም። አንዳች የተከሰተ ነገር የለም። እራሳቸውን እንኳን በስለት እየቀደዱ ደም እያፈሰሱ መስዋዕቱ እንዲያርግላቸው ብዙ ጮሁ። ኤልያስ ግን በእግዚአብሔር መንፈስ እንደሄደ የተናገረውም ቃል ሐሰት እንደሌለበት ነቢይነቱም የእውነተኛ አምላክ የእግዚአብሔር ነቢይ መሆኑ ይገለጥ ዘንድ ጉድጓድ እንዲቆፍሩ አዘዛቸው። እንጨትም እንዲረበርቡ አደረገ። በእንጨቱም ላይ ውሃ አደረጉበት። በዛም ላይ መስዋዕቱን አቅርቦ እግዚአብሔር እንዲገለጥ ታምራትን እንዲያደርግ ለመነ። ያላመኑ ያምኑ ዘንድ፣ የጣዖት ፍቅር ያለባቸው ወደ አምልኮተ እግዚአብሔር ይመለሱ ዘንድ ይህንን ለመነ። በዚህ ጊዜ እግዚአብሔር አምላክ በታላቅ ነጎድጓድ በእሳት ወርዶ የጉድጓዱን ጠርዝ እስኪያቀልጠው ወይም እስኪፈጀው ድረስ በነበልባል ወርዶ የኤልያስን መስዋዕት ተቀበለለት። በዚህም ብዙዎች ወደ እግዚአብሔር ተመለሱ።
የእግዚአብሔር ክብር ይገለጥ ዘንድ ለምስክርነት ተአምራት ይፈጸማል። ሌላው የቅዱሳኑ ክብር እንዲገለጥ እግዚአብሔር ተአምራትን ያደርጋል። በእጃቸው ተአምራትን ይፈጽማል። የአገልጋዮቹ ክብር እንዲገለጥ፣ የአገልጋዮቹ ከእግዚአብሔር ጋር ያላቸው ሕይወትና መታመን እንዲገለጥ እግዚአብሔር ተአምራትን በእጃቸው በቅዱሳን እጅ ላይ ያደርጋል። አሮንና ማርያም ሙሴን በተቃወሙት ጊዜ ማርያም በለምጽ ተመታች። ዘኍልቍ ምዕራፍ 2 ቁጥር 10 ላይ ይሄ የሙሴ ክብር እንዲገለጥ ነው ማርያም በለምጽ የተመታችው። የሙሴ እህት ማርያም ከአሮን ጋር ሙሴ ኢትዮጵያዊቷን ሴት ባገባ ጊዜ አጉረመረሙ። እግዚአብሔር የሙሴ ክብር ይገለጥ ዘንድ በዘኍልቍ ምዕራፍ 2 ላይ ማርያም የሙሴ እህትን በለምጽ መታት። ስለዚህ የእግዚአብሔር ሰዎች ክብር ይገለጥ ዘንድ፣ የኤልያስ መንፈስ በኤልሳ ላይ ደግሞ ማረፉ ይታወቅ ዘንድ ነቢዩ ኤልያስ ወደ እግዚአብሔር ወደ ብሔረ ሕያዋን በእግዚአብሔር ተነጥቆ ሲሄድ መጎናጸፊያውን ለኤልሳ ጣለለት። ኤልሳም የጠየቀው ታላቅ የበረከት ጥያቄ ነበር። መምህር ሆይ፣ አባት ሆይ፣ ያንተ ጸጋ እጥፍ ድርብ እንዲሆንብኝ ነው ምፈልገው አለ። መጎናጸፊያውን ሰጠው። ሲመለስ ኤልሳ ኤልያስ ነቢዩ ኤልያስ በእሳት ሰረገላ ተነጥቆ ኤልሳ ሲመለስ የዮርዳኖስን ወንዝ በመጎናጸፊያ ከፍሎ ተሻገረ። የኤልያስ ተተኪ መሆኑ ይገለጽ ዘንድ፣ የኤልያስ መንፈስ እንዳደረበት ይገለጽ ዘንድ በሁለተኛ ነገሥት ምዕራፍ 4 ላይ ታሪኩን እናገኘዋለን። ስለዚህ ቅዱሳን የእግዚአብሔር መሆናቸው፣ የእግዚአብሔር ሐሳብ መፈጸሚያ መሆናቸው ይገለጽ ዘንድ እግዚአብሔር እነዚህን ተአምራት ያደርጋል። ሌላው ቅዱሳን ሐዋርያት በእጃቸው ብዙ ተአምራት ተደርጓል። እነሱን ያከበራቸው እግዚአብሔር እንዳከበራቸው የክርስቶስ ደቀ መዛሙርት መሆናቸው መንፈስ ቅዱስ እንዳደረባቸው ይገለጽ ዘንድ ተአምራት ተገልጧል። የሐዋርያት ሥራ ምዕራፍ 5 ቁጥር 2 እስከ 3 ላይ ይሄን መመልከት እንችላለን። ስለዚህ በቅዱሳን ላይ አድሮ እግዚአብሔር ታላላቅ ተአምራትን አድርጓል። በቤተ ክርስቲያናችን ላይ በቅዳሴም በኪዳንም ሰዓት ከሚነበበው ታላቅ መጽሐፍ ተአምረ ማርያም ላይ ስንመለከት አብዛኛው ቅድስት ድንግል ማርያም ከልጇ ከወዳጇ ሰውን አማልዳ ስላደረገችው ተአምር ተገልጧል። የጌታችን የማዳን ስራ በስጋ ደዌ የተያዙት የሚፈወሱበት፣ የነፍስ ደዌ ያለባቸው ደግሞ ወደ እግዚአብሔር የሚቀርቡበት ተአምራት ይነገራል። የሚነገረው እንግዲህ ለሌላ ዓላማ አይደለም። እግዚአብሔርን ለመጋረድ፣ የቅዱሳንን ክብር ከፍ አድርጎ የእግዚአብሔርን ክብር ለማሳነስ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስን ክብር እና ስራ ለመሸፈን አይደለም። የቅዱሳን ተአምራቸው የቅዱሳን ገድላቸው የሚነገረው። በዚህ ዘመን ያለን ክርስቲያኖች ብዙ ፈታኞች ይህን ጥያቄ እንደሚያቀርቡብን ይታወቃል። ክርስቶስማ ከዘላለም ሞት እንዴት እንዳዳነን እናውቃለን። ክርስቶስማ ስለኛ የከፈለውን ዋጋ እናውቃለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ብለን ስንጠራው ስሙ ለዘላለም ከፍ ከፍ ይበል፣ ከፍ ያለ አምላክ እርሱ ስለኛ የከፈለውን ዋጋ እናውቃለን። የቆሰለውን ቁስል፣ የደማውን መድማት፣ ስጋው ተቦጭቆ በአጥንቱ መስቀልን ተሸክሞ በቀራንዮ አደባባይ እንዴት ባለ ሁኔታ በወንበዴዎች መሃል ዋጋ ከፍሎ አዳምን ከዕዳና በደል ነፃ እንዳደረገው፣ እኛን እንዴት ወደ ሕይወት እንደመለሰን፣ በፍቅሩ ጥላ ውስጥ እንዴት እንደሰበሰበን፣ እንዴት አባ አባት ብለን የምንጮህበትን መንፈስ እንደሰጠን እናውቃለን። የእርሱ ክብርማ ማንም ሊሸፍነው ሊጋርደው አይችልም። የእሱን ክብር ማንም ሊጋራው አይችልም። እርሱ ዘለዓለማዊ አምላክ ነው። ከአብ ከወልድ ከመንፈስ ቅዱስ ውጪ ሌላ አምላክ አናውቅም። ክብር ይግባው።
ላደረገልን ሁሉ ነገር ዋጋ መክፈል የማንችል ምስኪኖች ብንሆንም እንዲሁ ግን በጸጋው ስለሰጠን የማዳን ስራው ስሙን ለዘላለም እያመሰገንን መንግስቱን ለመውረስ ከኃጢአት ተለይተን በንስሐ ተመላልሰን በእርሱ እቅፍ ውስጥ በስጋና ደሙ ከብረን እንድንኖር ሰጥቶናል። ነገር ግን ቅዱሳን በምልጃቸው፣ ቅዱሳን በተጋድሏቸው፣ ቅዱሳን ለሰው ልጆች ባላቸው ፍቅር፣ ጻድቃን ሰማዕታት፣ ቅዱሳን መላእክት፣ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ስለኛ በሚያደርጉት ምልጃ የተጨነቅንበት ነገር ይቀልልናል፣ ያዘንበት ነገር ይወገድልናል። የእግዚአብሔርን ቸርነት እናጣጥማለን። ፍቅሩን በልቦናችን ለዘላለም ነግሶ ይኖራል። ቅዱሳን የተሰጣቸው ጸጋና በረከትን፣ የማማለድ ጸጋን፣ የመፈወስ ጸጋን በስማቸው በተተከለ ቤተ ክርስቲያን፣ በፈለቀው ጸበል፣ በተጸለየበት ውሃ ፈውስ አግኝተናል። ብዙዎች ለዚህ ምስክሮች ናቸው። እውነተኛ የሚታይ ገሃድ ስለሆነ የሕክምና ወረቀታቸውን ይዘው ጸበል ሄደው ተንበርክከው በእግዚአብሔር ፊት በንስሐ ተመልሰው ማረኝ ብለው የቅዱስ ሚካኤልን፣ የቅዱስ ገብርኤልን፣ የእመቤታችን የቅድስት ድንግል ማርያምን፣ የሰማዕቱ የቅዱስ ጊዮርጊስን ጸበል ተጠምቀው ጠጥተው በውስጥ የተከማቸ ደዌ ለቋቸው ሄዷል። የዲያብሎስ ሸክም ከእነርሱ ላይ ተራግፏል። ስለዚህ ወገኖቼ ተአምራት ማድረግ በእጃችን የተሰጠ ነው። በሃይማኖት ብንጸና ከእግዚአብሔር ጋር አካሄዳችንን ብናደርግ ዲያብሎስ እኛ ባለንበት ስፍራ አይገኝም። ነገር ግን አካሄዳችንን ከእግዚአብሔር ጋር ስላላደረግን፣ የስም ክርስትና ብቻ ስለተሸከምን፣ እንደ እግዚአብሔር ሐሳብ መጓዝ ስላቃተን ዲያብሎስ በእኛ ላይ ይሰለጥንብናል። እግዚአብሔር አምላካችን የዲያብሎስን አሽክላ በጣጥሶ ጥሎ በመስቀሉ ኃይል ዲያብሎስን ራስ ራሱን ቀጥቅጦ ከኛ መሀል ያስወግድልን። ሀገራችን ኢትዮጵያን፣ ቤተክርስቲያናችን ጽኑ ሰላምና ፍቅር ያድርግልን። የተከበራችሁ ተመልካቾቻችን ፈውስን እግዚአብሔር እንግዲህ በተመለከታችሁት መልክ ለሰው ልጆች ሲሰጥ ኖሯል። ወደፊትም ይሰጣል። እስከ ዓለም ፍጻሜ እግዚአብሔር ከእኛ ጋር እንደሆነ እናምናለን። የእርሱ ቸርነት ከእኛ ጋር እንደሆነ እናምናለን። የእርሱ መገለጥ ደግሞ ለሁሉም እንዲደርስ ያስፈልጋል። ስለዚህ ይህንን መልእክት የምትሰሙ የምታደምጡ ወገኖቼ subscribe፣ like፣ share እና comment በማድረግ ለሌሎች መልእክቱ እንዲደርስ፣ ያላመኑ እንዲያምኑ፣ የተጠራጠሩ እንዲጸኑ፣ ያመኑም በሃይማኖት በተጋድሎ እንዲበረቱ ያስፈልጋል እና ይህንን እንድታደርጉ ማሳሰብ እወዳለሁኝ። እንግዲህ ስለነበረን ጊዜ ሁሉ የአባቶቻችን አምላክ የልዑል እግዚአብሔር ስሙ የተመሰገነ ይሁን። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።